ስለ ስደተኛውና የታክሲ ሹፌር ስለሆነው የቱርክ ንጉስ እናውጋችሁ። ሀካን ሱከር ይባላል። ብዙዎቻችሁ የምታውቁት በእግር ኳስ ሜዳ ውስጥ ባለ ገድሉ እንደሆነ ይታወቃል። ስለ እሱ አንዳንድ ነጥቦችን እያነሳሳን የሚያስገርሙንን ጉዳይ እየተወያየን ቆይታ የምናደርግ ይሆናል። በቱርኩ ክለብ ጋላታሳራይ ሙዚየም ውስጥ በፈረንጆቹ ሚሊኒየም ማለትም 2000ዎቹ መግቢያ ላይ ማለት ነው ያሳኩትን የቀድሞ የአውሮፓ ማህበረሰብ ዋንጫ የሚዘክር አንድ ፊልም ይገኛል። ታዲያ በዚህ ፊልም ላይ ጋላታሳራይ ዛሬም ድረስ በአውሮፓ ውድድሮች ስኬታማ መሆን የቻለ ብቸኛው የቱርክ ክለብ መሆን የቻለበት የውድድር ጊዜ እንደሆነ ይታወቃል። ያን ውድድር ለማሸነፍ ደግሞ ፍጻሜው ላይ የገጠሙት አርሰናልን ነበር። በሙሉ 90 ደቂቃ ጨዋታው ላይ ምንም ግብ አልተቆጠረም። በመጨረሻዎቹ ጭማሪ ደቂቃዎች ላይም ግብ አልተቆጠረም። ወርቃማው ጎል ተጠብቆ ነበር። በነዛ ጊዜያትም እንግዲህ ግብ እንዳልተቆጠረ ስንመለከት ነበር። ኋላ ላይ ግን ይሄ ጨዋታ ወደ መለያ ምት ነበር ያመራው። በሙዚየም ውስጥ እንግዲህ ቀደም ብዬ በጠቀስኩት የዛ የጋላታሳራይ ሙዚየም ውስጥ የተቀመጠው ፊልም ይህንን የሚያሳይ ነበር። የቱርኩ ክለብ ጋላታሳራይ ተጫዋቾች የሆኑት ኤርጉን ፔምቤ፣ ኡመት ዳቫላ እና ጆርጂ ፖፔስኩን የመሳሰሉ ተጫዋቾች ለጋላታሳራይ የተሰጡትን ፍጹም ቅጣት ምቶች ሲያስቆጥሩ ይታያል። በአርሰናል በኩል ግን ከሬይ ፓርለር ውጪ ሌሎቹ ተጫዋቾች ግቦቹን ማስቆጠር አልቻሉም፣ ወይም ደግሞ መለያ ምቱን ማስቆጠር አልቻሉም። ዳቮር ሱከር፣ ፓትሪክ ቬራ የመሳሰሉ ተጫዋቾች እነዛን መለያ ምቶች ሳይጠቀሙ በመቅረታቸው ጋላታሳራይ የአውሮፓ ማህበረሰብ ዋንጫን ከአርሰናል መንጠቅ የቻለበትን የውድድር ዘመን አሳልፏል። በእነዚህ ሁሉ መሀል ግን አንድ መለያ ምት አይታይም። ይሄ መለያ ምት የጋላታሳራይ የምንጊዜም ከፍተኛ ግብ አስቆጣሪ፣ የቱርክ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ፣ የቱርክ ሊግ የምንጊዜም ከፍተኛ ግብ አስቆጣሪ አጥቂ የሆነ ተጫዋች ያስቆጠረው ፍጹም ቅጣት ምት ነው የማይታየው። ይህ ተጫዋች ልክ እንዳልነበረ ከታሪካቸው ላይ ተፍቋል። ሀካን ሱከር በመባል ይታወቃል። ብዙዎች የሚያስታውሱት 2002 ላይ በተደረገው የዓለም ዋንጫ ውድድር ላይ ቱርክ ሩቅ መጓዝ ስትችል በነበረው አስደናቂ ሚና ነው። በዛ ውድድር ላይ ከተመለከትናቸው ድንቅ የቱርክ ተጫዋቾች መካከል አንዱ እንደነበረ ማንሳት እንችላለን። በቅርቡ ተካሂዶ በተጠናቀቀው በኳታሩ የዓለም ዋንጫ ላይ ሀኪም ዚየች ጨዋታው በተጀመረ በአራተኛው ደቂቃ ላይ ግብ ያስቆጥራል። ታዲያ በቱርክ ውድድሩን እያስተላለፈ የነበረው ወይም ደግሞ የቱርክ መንግስት ጣቢያ ነው ተብሎ በሚታመነው ቲአርቲ ጨዋታውን እያስተላለፈ የነበረ አልፐር ባክርቺግል የተባለ ጋዜጠኛ ይህንን ይል ነበር። ጎሉ ፈጣኑ ጎል አይደለም፣ ምክንያቱም የዓለም ዋንጫው ፈጣን ጎል ክብረ ወሰን ያለው በሀካን ሱከር እጅ ነው እያለ ያወራ ነበር። የመጀመሪያው አጋማሽ ከተጠናቀቀ በኋላ ግን ቀደም ብዬ የጠቀስኩላችሁ ጋዜጠኛ አልፐር ባክርቺግል ከስራ ገበታው እንዲሰናበት ነው እየተደረገው። በጃፓንና ደቡብ ኮሪያ በተስተናገደው የዓለም ዋንጫ፣ የ2002 የዓለም ዋንጫ ማለት ነው፣ ሀካን ሱከር ቱርክ ከደቡብ ኮሪያ ባደረጉትና ለሶስተኛ ደረጃ በተደረገው ጨዋታ ላይ በ11 ሴኮንዶች ፈጣኗን ግብ አስቆጥሮ ነበር። ከቱርክ አልፎ በዓለም አቀፍ ደረጃም በዓለም ዋንጫ ፈጣኗን ጎል ያስቆጠረው ተጫዋች ነው። ከቱርክ ታሪክ ውስጥ እንዲፋቅ እየተደረገ የሚገኘው። ሱከር ስለ ጉዳዩ ሲያወራ ስገምት እኔ ስሙ እንደማይጠራው ቮልዴሞርት ነኝ እያለ ስለ ራሱ ያብራራል። ግን በመልካም መንገድ በማለት ይገልጸዋል። ሎርድ ቮልዴሞርት ብዙዎቻችሁ እንደምታውቁት በሃሪ ፖተር ፊልም ላይ በትልቁ እኩይ ገጸ ባህሪ ተሰጥቶት ይተውን የነበረ፣ ስሙ ሲጠራ ብዙዎች ወደ ሞት አፋፍ እንዲሄዱ ምክንያት የሚሆነው አስፈሪው ገጸ ባህሪ እንደሆነ ይታወቃል። ስለዚህ ማንም በዛ ፊልም ላይ ወይም ደግሞ ሃሪ ፖተር ላይ ስሙን እንደማይጠራ ይታወቃል። ስለዚህ ራሱን የሚጠቅሰው በቱርክ የእሱን ስም የጠራ በሙሉ ከስራ ገበታው ይባረራል፣ ከስራው ይታገዳል። በዚህም ምክንያት ብዙዎች እኔ ራሱን ከሎርድ ቮልዴሞርት ጋር ያነጻጽራል፣ የኔ ግን በመልካም መንገድ ነው እያለ ነው ሀካን ሱከር ይህንን ነገር ለመግለጽ የሚሞክረው። ሱከርም ያነጻጸረው እንግዲህ ከዚህ በጄኬ ራውሊንግ ሃሪ ፖተር ላይ ከተጠቀሰው የፊልም character ጋር እንደነበረ ማንሳት እንችላለን። ሀካን ሱከር እንግዲህ ቱርክን ለቆ ከተሰደደ አሁን 10 ዓመታቶች ተቆጥረዋል። ምናልባት ነገሮች በተቃናው መንገድ ተጉዘውለት ቢሆን ሀካን በዚህ ሰዓት በመንግስት ታላላቅ የስልጣን ቦታዎች ላይ ተቀምጦ የምንመለከተው አይነት ንጉስ ነበር። Still አሁን ድረስ የጋላታሳራይ ደጋፊዎች "He's the king" ይሉታል፣ ወይም ደግሞ እሱ አሁንም ንጉስ ነው እያሉ ይጠሩታል። በቱርክ ግን ሁለት ንጉስ ሊኖር አይችልም፣ ወይ ኤርዶሃን ወይ ሀካን። ስለዚህ አሁን ባለው ሁኔታ ከመንግስት ጋር በፈጠረው ሰጣ ገባ የቱርክ ንጉስ ኤርዶሃን እንጂ ሀካን ሱከር አይደሉም። ሌሎች ጉዳዮችንም ልጨምርላችሁ። እንደ ጎርጎሮሳውያኑ የዘመን ቀመር 1995 ላይ ሀካን ሱከር ከኤስራ ኤልቢርሊክ ጋር የትዳር ወይም ደግሞ የጋብቻ ስነ ስርዓቱን የሚፈጽምበት ቀን ነበር።
ታዲያ የወቅቱ የቱርክ ጠቅላይ ሚኒስትር የነበሩት ታንሱ ቺለር የሱከር ሰርግ የቴሌቪዥን ቀጥታ ስርጭት ሽፋን እንዲያገኝ አድርገውም ነበር። በዚያ የሰርግ ዕለት ሁለት ግዙፍ ሰዎች ነበሩ። አንዱ አሁናዊው የቱርክ ፕሬዚዳንት ሬሲፕ ታይፕ ኤርዶሃን ናቸው። ያኔ እግር ኳስን በአማተር ደረጃ ተጫውተው የሚያውቁም ቢሆኑ እሳቸው በይበልጥ የሚታወቁ የነበሩት 1995 ላይ የኢስታንቡል ከተማ ከንቲባ ሆነው ነበር። ሌላኛው በቅርብ ጊዜ ሕይወታቸው ማለፋቸውን የሰማ ነውና የአንጋፋው የሃይማኖት ሰው የሆኑት ፈትላ ጉለን ናቸው። አስቀድሞም ቢሆን ከኤርዶሃን ጋር ጥሩ ግንኙነት የነበራቸው፣ ከኤርዶሃን ባለፈ ከሀካን ሱከር ጋርም ጥሩ ግንኙነት ያላቸው ሰው ናቸው። በተለይ በ2016 በቱርክ በተደረገው ግዙፉ መፈንቅለ መንግስት ሙከራ ላይ እጃቸው አለበት ተብለው ከሚጠቀሱ ሰዎች መካከል አንዱ እንደሆኑና ልክ እንደ ሀካን ሱከር ሁሉ እኚህም ሰው ከመሞታቸው አስቀድሞ ከቱርክ እንዲሰደዱ የእስር ትዕዛዝ እንደወጣባቸው፣ በዛም ምክንያት ከቱርክ ተሰደው ሲኖሩ እንደነበረ ማንሳት እንችላለን። በተለይ እሳቸው የሚያቀነቅኑት ሂዝመት የተባለ እሳቤ ያለ አገልግሎት ነው። መላው አገልግሎቱ ግን ቱርክን Islamic state ማድረግ ነው፣ ወይም ደግሞ በእስልምና አስተምህሮ የዳበረች የበለጸገች ሀገር እንድትሆን የማድረግ ዓላማ ያላቸው ሰው እንደሆኑ ይታወቃሉ። አንደኛም ከኤርዶሃን ጋር ያላቸው ትልቁ ውዝግብ ከዚህ የመጣ እንደሆነ ብዙዎች ያነሳሉ። እሳቸው ሃይማኖታዊ ከተማ ሀገር እንድትሆን ይፈልጋሉ ቱርክን። ኤርዶሃን በበኩላቸው secular state እንደሆነ ወይም ደግሞ ነፃ ዓለም አቀፉን አሰራር የምትከተል ሀገር እንድትሆን የሚፈልጉ እንደሆኑ ይታወቃል። የእነዚህ ሶስት ሰዎች ወዳጅነት እየተበላሸ የመጣው ከ2013 በኋላ እንደሆነ ይጠቀሳል። በተለይ በጉሊኒስቶችና በኤርዶሃን መካከል መከፋፈል ተፈጠረ፣ ስልጣን ላይ በሚመጡባቸው ሰሞኖች ማለት ነው። በሀገሪቱ ከባድ የተባለ የሙስና ቅሌት እንደተሰማ የፈቱላ ጉለን የህግ አማካሪዎች የኤርዶሃን የቅርብ ሚኒስተሮችን እንዲሁም ልጆቹን ቢላልና ቡራክን መክሰስ ችለው እንደነበረ ይታወሳል። ታዲያ ይሄኔ ነው ኤርዶሃን ቁጣቸው መታየት የጀመረው። የጉለን ሰዎች እንደ አሸባሪ መፈረጅ ጀመሩ። Fethullahist Terror Organization ወይም ፌቶ የሚል ስያሜም ተሰጣቸው። ኤርዶሃን በአደባባይ ወጥተው እንግዲህ ቱርክ ከኔ መንግስት ትይዩ በጉለን ነው እየተመራች ያለችው እያሉ የተለያዩ መግለጫዎችን ይሰጡ የነበሩበት ጊዜም እንደነበር ይታወቃል። በታህሳስ 2014 የቱርክ መንግስት ፈቱላ ጉለን ላይ የእስር ትዕዛዝ አውጥቷል። ከዛ ባለፈ ምክንያት ተብሎ ሲጠየቅ መንግስት በሰዓቱ መሳሪያ የታጠቁ ኃይሎችን ይረዳሉ በሚል ነበረ የተከሰሱት ጉለን በሰዓቱ። ሀካን ሱከርም ራሱን ከኤኬ ፓርቲ አባልነቱ አግልሎ ለጉለን ያለህን ድጋፍ ግለጽ ቢባልም አሻፈረኝ አለ። በ2015 ደግሞ በግሉ ፓርላማ ለመግባት ተወዳድሮ ሳይሳካለት ቀረ። ከአንድ ዓመት በኋላ ሱከር ወደ ዩናይትድ ስቴትስ ኦፍ አሜሪካ በማምራት በካሊፎርኒያ ከትሞ ነው የሚገኘው። በዚያው ዓመት እንግዲህ የቱርክ መንግስት እውቁን ኳሰኛ ሱከር የኤርዶሃን አስተዳደርና ልጃቸው ላይ የስድብ ቃል ከአፉ ወጥቷል በሚል ከሰውታል። የ4 ዓመት የእስር ትዕዛዝም ታውጆበታል። ከባዱ ችግር ግን በዛው ዓመት መጨረሻ ላይ የመፈንቅለ መንግስቱ ሲነሳ በመፈንቅለ መንግስት ሂደቱ ላይ ራሱ ሀካን ሱከር እንዳለበትም መታሰቡ ነው። ታዲያ በቱርክ እግር ኳስ ውስጥ ትልቅ ዝና ያዳበረው ወይም ደግሞ ትልቅ ዝናን ያካበተው እንደ ንጉስም የሚታየው ሰው ከቱርክ ተሰዶ ወደ አሜሪካ ከሄደ በኋላ በዋነኛነት ይሰራ የነበረው በታክሲ ሹፌርነት ነው። ከሹፌርነት ደግሞ አሁን የራሱን ምግብ ቤት ከፍቶ እያገለገለ ይገኛል። የቀድሞ የቱርክ እግር ኳስ ኮከብ ነው። ከጥቃቱ ጀርባ እጁ እንደሌለበት ይፋ ያደረገው ወዲያው ነበር። ነገር ግን የኤርዶሃን ሰዎች ራሱን ከጉለን ካራቀ ብቻ ነው ወደ ቱርክ መመለስ የሚችለው ተብሏል። ማንም ሰው በቱርክ የሱከርን ስም ጠርቶ መኖር አይችልም። ከስራ ገበታው ይነሳል። ከሀገሪቱ ሊሰደድ የሚችልበትም እድል እንዳለ ማንሳት እንችላለን። ለምን የሚለውን ምሳሌዎችን ልጥቀስላችሁ። ለምሳሌ በቱርክ እግር ኳስ ፌዴሬሽን ዋና መስሪያ ቤት በግዙፉ ተሰቅሎ የነበረው የሀካን ሱከር ምስል እንዲነሳ ተደርጓል። ቀደም ብዬ እንደጠቀስኩላችሁ ሀካን ሱከር የቱርክ ብሔራዊ ቡድን የምንጊዜም ከፍተኛ ግብ አስቆጣሪ ነው። በምስራቅ ኢስታንቡል የሳንካክቴፕ ስቴዲየም በሀካን ስም ይጠራ ነበር። አሁን ግን ስሙ እንዲቀየር ተደርጓል። በ2022 በኔትፍሊክስ በተለቀቀው የአንጋፋው አሰልጣኝ ፋቲ ቴሪም ዘጋቢ ፊልም ላይ የሀካን ስም በአንዱም ቦታ እንዳይጠራ የተደረገበት አጋጣሚ ተፈጥሯል። ሱከር በፋቲ ቴሪም ስር በጋላታ ሳራይም ሆነ በቱርክ ብሔራዊ ቡድን መጫወቱ እየታወቀ ነው። በሳቸው ዶክመንታሪ ላይ ግን ስሙ እንዳይጠቀስ እየተደረገው። ባለፈው ዓመት መጀመሪያ አካባቢ ቱርካዊ ጋዜጠኛ ከማል ቤልጊን ኤስፖር በተሰኘ የሀገሪቱ ቻናል ላይ ቀርቦ ስለ አሁናዊ የጋላታ ስብስብ ትንታኔ ሲሰጥ፣ ስለ ጋላታ ሳራይ ቡድን ትንታኔ ሲሰጥ እንዲህ ይል ነበር። በአንድ ወቅት ምርጥ አጥቂ ነበራቸው። አሁን በአሜሪካ እየኖረ ነው። አሁን በቡድን ውስጥ ያሉ አጥቂዎች አንዳቸውም የጫማ ማሰሪያውን መፍታት አይችሉም እያለ ስሙን ሳይጠቅስ ግን ስለ ሀካን ሱከር ያወራ ነበር። ይሄኔ ነው የፕሮግራም አስተዋዋቂው ኦኑር ይልዲዝ በመደናገጥ አሁን እባክህ ወደ ቱርክ እንመለስ በማለት ይህንን ተንታኝ ወደ ቱርክ እንዲመለስ አድርጎታል። ስለ ሀካን ሱከር እያወራ እንደሆነ በሀሳቡ ተረድቷል። አሁን አሜሪካ ነው እየኖረ በማለቱ መካከል በዚህ ምክንያት እንግዲህ የተለያዩ ተጫዋቾች ስለ ሀካን ሱከር ማውራት ቢፈልጉም በቱርክ ለመኖር ሲሉ፣ ከመንግስት ኃይል ጋር ላለመጋጨት፣ ከኤርዶሃንም ጋር ግጭት ውስጥ ላለመግባት ሲሉ ሀካን ሱከርን ስሙን አይጠሩም። ሀካን ሱከር አሁንም በራሱ የዩቲዩብ ቻናል ከፍቶ የመንግስትን አሰራር ይቃወማል። እኔ ኤርዶሃን እንዲሞት ከስልጣን እንዲወርድ አይደለም ፍላጎቴ፣ ፍትህ ለተነፈጋቸው አካላቶች በሙሉ ፍትህ እንዲሰጣቸው ነው፣ ሌላ ምንም አይነት ምኞት የለኝም በማለት አስተያየቱን ይሰጣል። እኔ ወደ ሀገሬ ለመመለስ እፈልጋለሁ። ወደ ሀገሬ የምመለሰው ግን ሀገሬ ውስጥ በፍትህ እጦት እየተሰቃዩ ያሉትን በእኩል ዓይን የሚመለከት ሕግ ተግባራዊ ሲሆን መመልከት ከቻልኩኝ ብቻ ነው በማለት አስተያየቱን ይሰጣል። ሀካን ሱከር ከነዚያ የንግስና ዘመናቶቹ በኋላ አንዴ በታክሲ ሹፌርነት ወርዶ አሁን ደግሞ ከፍ ብሎ የራሱን ሆቴል ከፍቶ እየኖረ ይገኛል። ዳግም ወደ ቱርክ ተመልሶ በእግር ኳስ ውስጥ መሳተፍ የሚችልበትን እድል ይፈጥራሉ የሚለውን አብረን ወደፊት የምንመለከት ይሆናል። እኛ ግን ዛሬ እግር ኳሱን ከፖለቲካ ጋር የሚያገናኘው ቅኝታችን ይህንን ይመስል ነበር። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ቆይታ።